ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው፣ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። እንደ ጠፋ እሳት ነው እንደ ተዳፈነ፣ እንደ ተዳፈረ ውበትሽን እያየ አይኑን የጨፈነ፣ አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ፍጹም ነው፣ ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው፣ ፍጹም ነው፣ ውበትሽ ይደነቃል። አይ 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 ቁም ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። መንገድሽን እየዘጋን እየዘጋ በቅናት ተውጦ፣ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ፣ ይኑር ተበጥብጦ፣ ይኑር ተበጥብጦ። በከንቱ የሚያማሽ ስምሽን የሚያነሳ፣ የሚያነሳ ክፉ በመሆኑ አለበት ወቀሳ፣ አለበት ወቀሳ፣ አለበት ወቀሳ። ቁም ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ችሎታ እንዳነሰ፣ ችሎታ እንዳነሰው። የጠላሽ ይጠላ፣ የጠላሽ ይጠላ፣ ብድሩ ይድረሰው ይድረሰው። የጎዳሽ ይጎዳ፣ ተፈጥሮ ትውቀሰው፣ ተፈጥሮ ትውቀሰው።
ደሳለኝ እንዴት ነህ? በጣም የሚገርም performance ነበረ። በጣም የሚገርም performance። በጣም ትንሽ መረጋጋት ፈልጋለሁኝ እኔ እና ለአንዳችሁ እድል ልስጥ። በጣም emotional ስለሆንኩኝ sorry።
አዎ በጣም ግሩም ነው። በጣም እኔም ተመስጫለሁ በእውነት በጣም ጎበዝ ጎበዝ። አንድ ነገር እንድመክር ብቻ ፍቀድልኝ። አሁንም ወፍራሙ ድምፅህ genre የሚፈልገው አለ። አሁን ያንተ የወፍራም ድምፅ የሚፈልገው የሙዚቃ type ያለው ሙዚቃ አለ የምትለው ማለት ነው። እሱ አሁን እኔ ማሲንቆ ይዘህ ለምሳሌ እሱን ቴክኒክ ብትጠቀም በጣም excellent ነበር። አሁን እሱ ድምፅ ያለ ቦታው ነው የገባው። በእውነት ስቆነጥጥ ይኸውልህ በደንብ ስማ። ከዚህ በፊት ምሳሌ ሰጥቻለሁ። አንድ የሚያምር ጠረጴዛ በጣም ተልጎ ሚስማር ገብቶበት በጣም ብዙ pain አልፎ ነው ከዛ wow ተብሎ የሚገርም ሳሎን ቤት የተቀመጠው። እና ሚስማር ምናምን መዶሻ ሲበዛብህ በጣም ላንተ ነው ይሄ የምትለው ድምፅ ቦታ ይኑረው፣ ቦታ ይኑረው። ለምን መሰለህ? Genre አለው። በቃ እሱ የሚባልበት ቦታ አለው፣ የራሱ type አለው። ስለዚህ እሱን ባትል ማለት ስለቻልክ ሳይሆን እንደየሙዚቃው ብትጠቀም ጥሩ ነው። እንደዚህ አይነት tone ኦች 6/8 ሆኖ either tom tom ብቻ ኖሮት እንዲህ አይነት ሙዚቃዎች ብትጫወት እንዴት excellent ነበር መሰለ። እና ትንሽ እሱ ነው ቅር ያለኝ። በተረፈ አንበሳ። ይህ ደግሞ ለአንተ ልስጥ ወይስ ለማን?
እሺ በደንብ ተረጋጋ። የደሳለኝ performance እኔንም በጣም ስሜታዊ አድርጎኛል። ከዳኝነት ወንበር የሚያስነሱ performance ኦች አሉ። እንከን ፈላጊ ከመሆን ነጥብ ከመስጠት እነዛን ሁሉ የሚነጥቁ አይነት አሉና ለእኔ የነጠቀኝ performance ነው። እውነቱን ነው የምነግርህ። ይሄኛው ዘፈን ሻምበል አፈወርቅ ዮሐንስ ሀገራቸውን በጣም ይወዳሉ። ጥላሁን ገሰሰም እጅግ በጣም ይወዳል። እንግዲህ እነዚህ ሁለቱ ሰዎች አምሳሉ ከዛ በፊት ሰርተውልናል። አንቺን ክፉ አይንካሽ ብለውልናል። ከዛ ወደ ኋላ ጋሽ ሻምበል አፈወርቅ ዮሐንስ መጨረሻ ላይ እጅግ ታመው ግን በውስጣቸው ለኢትዮጵያ ያለ ፍቅር በጭራሽ የማይታመም ስለሆነ ወደ መጨረሻ አካባቢ ጥላሁንን ጠርተውት፣ እንግዲህ ከሰማሁትና ካነበብኩት ታሪክ ነው ይህን የምለው። ታሪክ ላይ የሚዛባ ነገር ካለ የሚያውቅ ሰው ያርመኛል። ግን ጠርተውት እንግዲህ ይሄኛው ሀገርህን በደንብ እንድታዜም የምፈልገው ለሀገርህ የጻፍኩት ዜማ ነው፣ ቆንጆ አድርገህ ስራው ብለው እጅግ አስጠንቅቀው የሰጡት ግጥም ነው። እሱ ይህንን ዜማ ይዞ እነ ጆቫኒ ሪኮ ጋር ነው የሄደው። ለዚህ ሙዚቃ ሙዚቃ ስሩልኝ ብሎ ሲጠይቅ ጆቫኒ ሪኮ የጥላሁንን አዝያሚነት በደንብ ያውቃሉ። ዜማ አንዳንዴ ይሰንፋል፣ ይሰንፍና ስሜት ይገናል እና ይሄ ዘፈን እስቲ loop አድርገን ጆቫኒ ለዚህ የሚሆን bass line እየተጫወተ ይህንን loop በሆነ መንፈስ ውስጥ አንተ ይህንን ግጥም እስቲ በስሜት እንደፈለክ በለው ብለው መድረኩን ሰጡት። እሱ በዛን ጊዜ እየተቀረጸ የመጨረሻ መሆኑን አላወቀም። በጣም በስሜት ልክ ሻምበል አፈወርቅ ያሉትን ሁሉ የሀገሩን ፍቅር ጠቅልሎ አዜመ። ከዛ እንዴት ነው ለዚህ ነገር ሙዚቃ አትሰሩለትም ወይ እንቅረጸው እንጂ ሲሉት ሲል ጥላሁን እነ ጆቫኒ በቃ ይሄ ነው የሚፈለገው፣ ስሜት ነው የሚፈለገው። በአንድ ቀን ቀረጻ ስሜትና ፍቅር ብቻ ይዞ የተሰራ ዜማ ነው። እኔ ለዚህ ዘፈን የምፈልገው ዜማውን መድገም ሳይሆን እውነት ውስጡ ያለውን ሻምበል አፈወርቅ ዮሐንስ የጻፉትን የጠላሽ ይጠላ የተባለችዋን ኢትዮጵያን የሚገልጽ አይነት አዘፋፈን ነው። ለእኔ ግን እንደሱ ነው። እውነትም የጠላሽ ይጠላ እንላለን። ውበትሽ ይደነቃል። በጣም ቆንጆ ሙዚቃ።
ትልቅ ታሪክ በእውነት እናመሰግንሻለን። Really በጣም የሚገርም ነገር ነው የነገረችን።
እውነት ነው። በጣም። ብሌን፣
ሙዚቃ ምን ያህል በስሜት ውስጥ የሚያልፍ፣ በስሜት ውስጥ የሚፈስ ትልቅ ጅረት ወንዝ እንደሆነ በእውነት በዚህ ታሪክ ውስጥ መማር እንችላለን።
እውነት ነው። እውነት ነው።
Thank you በጣም።
ብሌን ላይ መጨመር የምፈልገው ምንድን ነው፣ ካነበብኩት ከሰማሁት ነው እና እንደው ከተሳሳትኩ ታረማለሁ ብለሽ ነበርና ፍጹም አልተሳሳሽም። እኔም ይሄንን story አውቀዋለሁኝ። እኔ ደግሞ ማውቀው በምንድን ነው፣ የሻምበል አፈወርቅ ልጅ ዮሐንስ አፈወርቅ ዮሐንስ የሚባል ልጅ አለ እና exactly ራሱን አቶ ዮሐንስን የሻምበል አፈወርቅን ልጅ ለአንድ ስራ አጋጣሚ አግኝቼ interview አድርጌ ነበር እና አሁን የተናገርሽውን ታሪክ ሙሉ ለሙሉ ነው የነገረን እና እኔ በወቅቱ በጣም በቃ ማመን ያቃተኝ story ነበር። በቃ በጣም ማመን ያቃተኝ እና ስህተት አይደለም፣ በጣም ትክክል ነው።
እኔ ደግሞ ጆቫኒ ሪኮን ያው በጣም በ bass line ኦቹ ንጉሳችን ነው። በጣም እንወዳሃለን እየሰማህን ከሆነና እንዴት ያለ ነገር line እንደሚሰራ ይገርማል። እና ለዜማውና ለግጥሙ እንዴት ክብር ሰጥተው no ሙዚቃ ያንሳል ይሄንን ነገር ለመደገፍ በኋላ ይሄንን ተረድተው እንደዚህ ያለ ነገር ስለሰሩልን እጅግ በጣም እናመሰግናለን ሁላችሁ።
አዎ። ደሳለኝ፣ ወደ አንተ ስመጣ ቅድም የመጀመሪያው performance ላይ ያነሳሁት ሀሳብ አለ። ልክ አሁን ብሌን በጣም በሚገርም ሁኔታ የገለጸችው ማለት ነው። ሙዚቃ ያንስና ስሜት ያሸንፋል የሚለውን አባባሏን ልዋስና ማለት ነው። You see አሁን እዚህ ላይ አንድ line ነው groove እያደረገ የሚሄደው፣ በቃ loop የሚያደርገው። So ሙሉ ኃላፊነቱ ያለው ድምፃዊ ላይ ነው ማለት አሁን አንተ ያሳየን አይነት performance በቃ ግድ ነው እንደዚህ አይነት ሙዚቃ ላይ ማለት ነው። እውነቴን ነው የምልህ፣ እኔ እያንዳንዱን ነገር ያረከውን እዚህ ጋር እዛ ጋ እዛ ጋ እያልኩኝ ልገልጽልህ አልፈልግም። ቆሜ ብቻ ነው ማጨበጭብ። በጣም ድንቅ performance ነው። በጣም እውነቴን ነው።